አዎ።
የጨርቆስ ልጆች ናቸው እንኳን አደረሳችሁ ሊሉን በስቱዲዮአችን የተገኙት።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
በጣም እናመሰግናለን።
እንኳን ደህና መጣችሁ። በድጋሚ እሺ፣ እንኳን ደህና መጣችሁ።
እሺ፣ እንኳን ደህና መጣችሁ።
እስኪ እዚህ ጋር አረፍ አረፍ ቁጭ በሉ እስቲ። ቁጭ በሉ።
ጥልቅ እንደዚህ ይባላል።
አዎ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ምን ይዛችሁልን መጣችሁ? እነማን ናችሁ? እስቲ እንተዋወቃችሁ።
እኔ አባቱ ጃኔ ይባላለሁ። ያው የመጣሁት ከጨርቆስ ነው። ያው እንግዲህ የመጣ ነው የጥምቀት በዓልን እንዴት እንዴት እንደምናሳልፍ ምናምን፣ የጨርቆስ ምናምን እንዴት እንደሆነ ለማሳየት ነው የመጣ ነው።
እሺ፣ ስምሽ እንተዋወቀው።
እሺ፣ ስሜ ናትናኤል ሙሉጌታ እባላለሁ። ያው የመጣ ነው ከጨርቆስ ነው። ያው የጥምቀትን ጨዋታዎችና የጨርቆስን በቃ አጠቃላይ life ኡን
በጥምቀት ሰዓት ላይ ያለውን ነገር ልታሳይ በጣም እናመሰግናለን።
ልናሳይ።
አንድ እንስታለች በመካከላችን። እሺ።
ስሜ መቅደስ ጉቼ ይባላል። የመጣሁት ከቂርቆስ ነው። ያው የጥምቀት ጊዜ አርሞኒካ የተለመደ ነገር ነው። በተለይ ደግሞ በቂርቆስ በጣም ይታወቃልና እንደዛ ነገርና ያ የቂርቆስን አከባበሩን እንዴት እንደሆነ ለማሳየት ነው።
ዋናው የኛ ነው።
አንቺ ሴቶቹን ወክለሽ ነው።
እስቲ እንተዋወቀው።
እኔ ደግሞ ስሜ ታምራት ይባላል።
እሺ።
የመጣሁት ከቂርቆስ ነው። ያው ጥምቀት ሲመጣ ሁሌም እንደምናደርገው የጥምቀትን ጭፈራ ለማሳየት ነው የመጣ ነው እና በዛውም እንኳን አደረሳችሁ ለማለት።
ኦ፣ እናመሰግናለን።
በጣም አሪፍ፣
እሺ፣ እንግባ
ወደ ጨዋታችን ቀጥታ እንግባ።
አዎ፣ ወደ አርሞኒካው።
አይደለ? አዎ፣ ወደ አርሞኒካው።
ወደ አርሞኒካው።
ቆይታችኋል። ሁሌም ብዙ ጊዜ ሆኗችኋል ተሰባስባችሁ እንደዚህ ስትጫወቱ?
አዎ፣ ኧረ በጣም ሁሌ ነው እንዲህ እንደዚህ ነው።
ነው።
አዎ፣ ተለያይተን አናውቅም።
በቃ የጥምቀት ጊዜ ሲመጣ
ማነው?
አዎ፣ እንደዛ ነው።
ግጥም የሚያወጣው ዜማ እንትን የሚለው አንድ ሰው ነው ሁል ጊዜ ነው ሁላችሁ?
ያው ሁላችንም ነው እንጂ ያው ያለው share እየተደራረግን ምናምን እንደዛ።
አርሞኒካ ለመጫወት በጣም ዋናው የሚያስፈልገው ነገር ምንድን ነው?
ያው ትንፋሽ፣ ድምጽና ዋናው ፍላጎት ነው። በቃ feeling ከሌለ
ትንፋሽ ሲነሳ ደግሞ መቼም ስፖርት አብሮ መነሳቱ አይቀርም። ስፖርተኛ ነገር ትመስላላችሁ ሁላችሁም እና
አዎ፣ ስፖርት ላይ ስላለን ያው እንግዲህ ያው ትንፋሹም አብሮ አለ።
ትንፋሹም አብሮ
እንደዛ ነው።
ስለዚህ እንግዲህ አሁን በዋናው ነገር ምንድነው፣ ታቦት በሚወጣበት ጊዜ በጥምቀት ዋናው የቤተክርስቲያን ስርዓት፣ የአምልኮ የተለያዩ ነገሮች እንዳሉ ሆነው አብሮ ደግሞ የሚከናወኑ ልዩ ልዩ ጭፈራዎች አሉ አይደለ? ከነሱ መካከል ደግሞ አንዱ አርሞኒካ ነው። ስለዚህ
ቅድም ስንል ነበር አርሞኒካ አለ ብለን ስለ አርሞኒካ ስናወራ ነበር፣ ስለ ሎሚ ስናወራ ነበር። ስለዚህ አርሞኒካውን በአካል
ሎሚ በኋላ ይከተላል እያልሽ ነው።
አርሞኒካውን እንመለከታለን
እዚህ ያለ። ስለዚህ ወደዛው ንግባ ቀጥታ። እሺ።
እኔ ሞራል እፈልጋለሁ።
ሞራልማ ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ነው። ያው
ዳንስ እንደዚህ ነው።
ዳንስ።
የሚዘፍን የለም እ? የሚዘፍን የለም?
ግቢ ግቢ ግቢ። ዋናው እንደ ታዲያ እሰይ እሰይ።
ተረኛ።
በለጠች በለጠች እኮ። እስኪ ግቢ ግቢ እስኪ። ግጥም ካለ ደግሞ በዛው፣ ግጥም ካለ ደግሞ በዛው። እስኪ ግጥም ግጥም።
አዎ፣ መኖር አለበት።
ስጪው ስጪው ስጪው
እያለ እንደዚህ እያለ ልዩ ልዩ ግጥሞች አሉት ማለት ነው። በሱ እስኪ ሞቅና በሱ ሞቅና ግጥሙን በኋላ እንቀጥልበታለን። በጣም ምርጥ ነው፣ ምርጥ ነው፣ ምርጥ ነው። እስኪ የት አለ የት አለ? የቅድሙ የቅድሙ።
እሺ፣ እስቲ ደግሞ ትንሽ ቁጭ ብለን ደግሞ ትንሽ እንጫወትና እዚህ ጋር
እንዲሁ ያለ ነው የሚቀጥለው አይደለ? ዘፈን መስፈን የፈለገ ግጥም ያለው እየዘፈነ እየተናገ መልእክት እያስተላለፈ
በዛው
ግጥም የሌለውም በጭብጨባ በምን እንደዛ እያለ ነው።
እስቲ አሁን እንግዲህ ታቦት ሲወጣ ደግሞ ወጣቶች የተለያዩ የሚያደርጓቸው ነገሮች አሉ። ጽዳት ያጸዳሉ፣ ምንጣፍ ያነጥፋሉ። ከታቦት ጋር እየሄዱ ልክ ማደሪያው ቦታ እስኪደርስ ድረስ የሚደረጉ የተለያዩ በጣም መልካም የሆኑ ነገሮች አሉ።
አዎ፣ ይሄ እኮ ግዴታ ነው።
እነሱ ላይ እንዴት ነው ያላችሁት?
ቂርቆስ አባታችን ያሳደገን ስለሆነ ያው ወደን ሳይሆን በቃ ራሳችን ፈልገን የምናደርገው ነገር ነው። ሲጀምር እንደዚህ በቃ ሲጀመር እዚህ ጋር ምንጣፍ አለ፣ ምን የሚሰራ አለ፣ ብዙ ነገር አስፋልት ይጠረጋል፣ እንትን መንገዶች ምናምን በማስዋብ ምናምን እንደዛ ብዙ ነገር ብቻ ይደረጋል።
መንፈሳዊ ግዴታችን። በጣም አሪፍ። ከበዓሉ ቀን ቀደም ብላችሁ ምን አይነት ዝግጅት ትዘጋጃላችሁ?
ያው ከበዓሉ በፊት ባንዲራ መስቀል ምናምን አለ።
ማስዋብ።
ሰፈራችን ምናምን እናጸዳለን። ማለት አስፋልት የመጥረግ ሂደት አለ። የተለያዩ ቆሻሾች ሊኖሩ ስለሚችሉ እነሱን በማድረግ ሰፈራችን በተለይ ታቦቱ በሚሄድበት ጊዜ ለመዘምራን እንዲሆን ቤተሰብ የሚያግዘው ነገር አለ። በተለይ ሴቶች እነዚህ እነ ዳቦ መድፋት ምናምን ሊኖሩ ይችላሉ። እነሱን ከቤተሰብ ጋር በመሆን ቤተሰብ ጋር ብቻ ሳይሆን ከጎረቤት ጋር እየሄድን የተለያዩ ግዞችን እናደርጋለን።
ጥምቀት ላይ ያው አካባቢ ማጽዳቱ ምናምን እንዳለ ሆኖ ገንዘብ ሰው እንዲያሰባስብ ይደረግና ውሃ ዳቦ ተደፍቶ መንገደኛው ሲደክም ውሃ ሲጠሙ
ለመንገደኞችም ለሚዘምሩትም ምናምን በየመንገዱ ውሃ ዳቦ ምናምን እዛ በሚዘምሩ ሰዓት ያው ውሃ ሊጠማቸው ይችላል። አንዳንዶቹ ደግሞ ያው ሊርባቸው ምናምን ስለሚችል ዳቦ ምን በቃ ያለውን እዛው እየተቀባበልን እንትን እያልን እንትን ይላል ማለት ነው።
በጣም ደስ የሚል ነው። የጨርቆስ ልጆች ናቸው እንኳን አደረሳችሁ ሊሉን በላምሮት ስቱዲያችን በቀጥታ ተገኝተው በትንሹም ቢሆን ያሳዩን ሃርሞኒካውን እናመሰግናለን። ግን አንድ ጥያቄ ሳልጠይቅ ማለፍ ማልፈልገው ያው የጨርቆስ ልጅ ሲባል በፊልሙ በምኑም የምናውቀው ነገር አለ አይደል? የጨርቆስ ልጅ ግን ማለት እስቲ እናንተ እንዴት ነው ራሳችሁ የምትገልጹት? እኔ የጨርቆስ ልጅ ነኝ ስትል
እስኪ እስካሁን
ያው የጨርቆስ ልጅ ማለት እንደሚወራው አይደለም። የጨርቆስ ልጅ ማለት በጣም ፍቅር ነው። የጨርቆስ ልጅ አብሮ የሚበላ አብሮ የሚጠጣ ነው። ሲመጡበት የማይወድ በቃ አላ ሁሉንም በፍቅር የሚያይ ነው እና የጨርቆስ ልጅ የሚባለው በጣም በቃ ከሚባለው በላይ ሰዎች እንደሚሰሙት ሳይሆን በጣም ጥሩ በቃ ተካፍሎ የሚበላና አብሮ የሚኖር ህዝብ ነው። እንኳን ሰፈራችን ቤታችንም ተደጋግፎ የሚኖር ስለሆነ እኛም ፍቅር ነን።
አሁን ተቀይሯል። ግን ይሄ አንዳንድ ነገሮቹ
አንዳንድ ነገሮች በጣም ተቀይሯል። በቃ ሁሉም አሁን በፍቅር የሚኖር ብቻ ነው ያለው።
አዎ፣ ይሄንን ጥያቄ በነገራችን ላይ እኔንም መጠየቅ ትችይ ነበር እኮ። እኔም እኮ ታዲያ እስኪ ያው
ከጨርቆስ እስከዛሬ ሚስጥር ወጣ። እኔ አላውቅም ነበር።
ሌላኛውን ነገር እስኪ እንትን እያደረግን እንሄዳለን። ከትምህርት አንጻርስ አሁን በትምህርት ላይ ነው ያላችሁት? ከሱ ነገር ጋር ደግሞ ያለውን ነገር።
ያው class ምናምን እንኳን በአሁኑ አመት ነው 10 ነበርኩ። ያው ወደቅኩ፣ ፈጣሪ አልፈቀደም። እንግዲህ ያው ምን ይደረግ።
በሚቀጥለው አመት ሞክር።
ትምህርት ይቀጥላል፣ አይቆምም። ሌሎቻችሁ ትምህርት ላይ ናችሁ?
ለሚቀጥለው ደግመህ ሞክር።
አንተ እየተማርክ ነው?
አዎ፣ እየተማርኩ ነው።
ስለዚህ ትምህርቱ ይቀጥላል፣ እንዳለ ይቀጥላል ትምህርቱ።
አዎ፣ ይቀጥላል።
እሱ ደግሞ አትሌት አለ ተስፋ የሚጣልበት ከአዲስ አበባ።
አዎ፣ እንግዲህ ያው ሩጫውም እየሰራን ነው እኛ።
ሯጭ ነህ።
አዎ።
የት የት ነው training የምትሰሩት?
Training የምንሰራው ሱሉልታ እንሰራለን፣ ጣፎ እንሰራለን፣ ጃንሜዳም እንሰራለን። ብቻ ያው እንደ አየር ሁኔታ አትሌት አንድ ቦታ ብቻ አይሰራም፣ ሁሉም ቦታ እየሄደ ነው የሚሰራው።
ሌሎች አሉ ከጨርቆስ አብራችሁ የምትሮጡ?
ከጨርቆስ አሉ፣ ግን እነሱ ብዙም አይታወቁም። ያው አይ፣ ታዋቂ ሁኜ ሳይሆን normal ከልጆቹ እንደዚህ ሃርሞኒካ በዓል ላይ መውጣው ነው የነበርኩ።
አንተ ነህ ታዋቂ?
እዛ ሰፈሩ ላይ ዋና ጨርቆስ ቤተክርስቲያን ጋር የምንውለው እኛ ነን። አብዛኛው ከሌላ ክፍለ ከተማ መጥቶ ወደዛ ተቀላቅሎ ነው እንጂ ብዙም የጨርቆስ ሯጭ እንኳን አይታወቅም።
በጣም አሪፍ ነው። እንግዲህ የጨርቆስ ልጆች በሃርሞኒካ ጨዋታ ለጥምቀት እንኳን አደረሳችሁ ሊሉን መጥተው ከመካከላችን ተገኝተው ይሄንን የመሰለ ጨዋታ አጫውተውናል።